ገኒን ከቤቴ ውጭልኝ፣ በቃ ሰራተኛ አያስፈልገኝም፣ እኔ ራሴ ሰራተኛ አመጣለሁ ሌላ። እናም እዚህ ቤት አንቺ ምን ትሰሪያለሽ? ውጭ ስትላት ነበር። እናም እኔ እወጣለሁ፣ አዎ ችግር የለም ግን አንቺ ጋ የምፈልገው ነገር አለ። ምክንያቱም ያንን የድርጅቱን ለኤፍራታ በኤፍራታ ስም አዙሪላት ያልኩሽን ያንን አዙሪ አፍጥኙ ቶሎ በይ ስትላት ነበረ። አሁን ላይ ግን ቤዛ ሁሉንም ነገር ገንዘብ እንዳለ እጇ ላይ እንደሌለና ናታን ጋር እንደሆነ ናታንም እሺ ካላትኝ ከፈለሽ ናታን ይስጥሽ እኔን ተይኝ በቃ እናንተ እኔ ልታሳብዱኝ ነው እንዴ? ኧረ ተውኝ በቃ ብላ ስትጮህም ነበረ። እንዲሁም አልጋውን በትንትን ስታረገው ነበረ። ጓደኛዋም ራሱ ከሄደች በኋላ በጣም ተናዳባታለች። ምክንያቱም የኤፍራታና የናታን ፍቅር ያስቀናል ስላለቻትኝ በጣም ነበር የተናደደችው። ያስቀናል አይደል ነው እንዴ? አረ አረ እያለችም ነበረ። እና አሁንም ቢሆን እያንጨረጨራት ነው። መጨረሻዋስ ምን ይሆናል? የቤዛ መጨረሻ ኤፍራታና ናታንም አሁን አንድ ላይ ናቸው። ሁሉንም ነገር ግን ኤፍራታ አሁንም ቢሆን ቤዛ ብዙ ነገር እያደረገቻትኝ ለማስገደልም ብር ከፍላ እያለ ነገር ግን የቤዛ ነገርስ እንዴት ነው? ቆይ አንተ ቤዛን ስተዋት ቤዛ ምን ትሆናለች እያለችም እያሰበች ነበረ። እሷ ኤፍራታ ለማንም ስለማጨክን ምንም እንኳን መጥፎ ነገር ቢሰሯትኝ በጥሩ ነገር ስለምትመልስ እንኳን አይደለምና እህቷን ፊትን ራሱ ናታን ሂዶ እገለዋለው እኔ በእህቴና ባንቺ የመጣውን አላልፈውም ሲል በቃ እና መጥፎ ነገር እንደደረሰበትና እንዲሁም ደግሞ ገና በ11 አመቱ በሴቶች እንደተደፈረ እናም እንደዛ ብሎ ነግሮኛል። በቃ ሁላችንም እኮ የውስጣችን ፈጣሪ ነው የሚያውቀው ብላም ስትለምንለት ነበረ። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰብ ነው ቤተሰብ ሆናችሁ እህት ወንድሞቼ ከልብ ነው የማመሰግነው። እንግዲህ ዛሬ ሐረግ ቀጣይ ክፍል ዛሬ ማታ ይለቀቃል ማለት ነው። ሁላችሁም like፣ share እያደረጋችሁ ሐረግ ድራማ ቀጣይ ክፍል ይለቀቅ እያላችሁ comment ላይ ሀሳብ አስተያየታችሁን አስቀምጡ ማለት ነው። እንግዲህ ሰሞኑን እየተለቀቀ አይደለም። ያው ደግሞ የማይለቀቅበት ምክንያት አንድ ስራ ሲሰራ በጥራት ለመስራት ጊዜ ይፈጃል እና ለዛ በዛ ምክንያት ነው ማለት ነው። ሁላችሁም ሀሳብ አስተያየታችሁን comment ላይ አስቀምጡ። እንዲሁም እስኪ ኤፍራታና ናታን መጨረሻቸውስ ምን ይሆናል? እንዲሁስ ሉሊት አሁን ላይ ኤፍራታ ማለትም ናታን አያውቅም ማለት ነው። የሉሊትን ስራ እንዳለ ናታን አያውቅም እና በሚያውቅበት ሰዓትስ ከቤት ወጥታ ትሄዳለች ወይስ እንዴት ነው? እንዲሁስ ደግሞ ሉሊት ደግሞ እስካሁን ድረስ ሲያሰራት የነበረው ያፌት መሆኑን ስታውቅ ምን አይነት ስሜት ይሰማታል? እንዲሁስ ያፌት ማለትም እሷን ሉሊትን ሊያግታትም ይችላል ማለት ነው፣ እንደኔ ማለት ነው። እናንተስ ምን ይገጥማታል? እንዲሁስ ደግሞ እሱ መሆኑን ስታውቅ ከዚህም በፊት እንግዲህ ከሀገር ልወጣ ነው ማለት ብር ካልሰጠኸኝ ሁሉን ነገር እነግርልሃለሁ፣ ለናታን ከጓደኛ ጋር አጣልሃለሁ፣ ቤዛ ጋር ያለህን ግንኙነት እንዳለ እነግራለሁ ነበር ያለችው። እናም እሱን okay ምናምን እያለ እያገኛት እያወራት ነበረ። ያን ከዛ ደግሞ በዛኛው ጋር ደግሞ ስደውል ደግሞ እያመናጨቀ ነበር የሚያወራት። እናም እስኪ ትንሽ ላውራትኝ፣ እስኪ ደግሞ በዚህ ደወለች ድምፄን እንዳታውቀው እያለም ነበር እና ስለዚህ ውድ ቤተሰቦቼ መጨረሻዋ ምን ይሆናል? የሉሊትስ እንግዲህ ሁለታቸውንም እንዳየናቸው ከሆነ ሰክረዋል። ቤዛና ሉሊት አንድ ላይ ሆነዋል ማለት ነው። አንድ ላይ የሆኑበት ምክንያት ደግሞ ለምንድን ነው? ያው አሁን ላይ ኤፍራታን ለማጥፋት ነው። ኤፍራታን እናጥፋት አንድ ላይ ለምን አሁን ላይ ግን ሁሉን ነገር ትተን ለምን እኔና አንቺ አንድ ላይ ሆንም እንዳየውሽ ከሆነ አንቺንም አግለውሻል። ስለዚህ ለምን እኔና አንቺ አንስማማም ስትላትኝ ሉሊት ማለት ነው። ቤዛም እንዳልሽው መሰለኝ እሱን እንደሱ ሳይሻል አይቀርም። ነገር ግን አንቺ ተገልብጠሽ መቼ ከጠላቶች ጋር እንደምትሆኝ አላቅም ነበር ያለቻት ማለት ነው። እናም ምንም ነገር ብቻ እኔ ምንም ነገር አላደርግም፣ ነገር ግን ኤፍራታ እንደው ከፈለገች ትሞት ከፈለገች የፈለገች ነገር ሆና ብቻ ከዚህ አጥፊልኝ፣ እኔ ኤፍራታ ነው አልፈልጋትም፣ ኤፍራታ ነው ምፈራትኝ ያለቻት ሉሊት ለቤዛ ማለት ነው። ውድ ቤተሰቦቼ ቢኒያም ማለት ቢኒያም ናስ ማለትም ያፌት ጋር ቀጥታ ቤቱ ሂዶ እዛ የሚጠብቁ ሰዎች አላስገባው ይሉታል ማለት ነው። እናም ይደውሉና ለያፌት ቢኒያም መጥተዋል ላስገባው ይላሉ። ምን ፈልጎ ነው ይሄ ደግሞ? እሺ አስገቡት ይላል። እናም እነሱም ደግሞ እሺ አለቃ ግን እኛም አብረን እንምጣ ይላል ማለት ነው። አይ አያስፈልግም፣ ዝም ብላችሁ እሱን ላኩት ይላል። እናም ቢንያምም ይመጣል ማለት ነው። ሲመጣ አይ እሺ ሰላም እንዴት ነህ አንተ? ቆይ ግን ቆይ እንደ ድመት ዘጠኝ ነፍስ ነው እንዲ ያለህ?
ለምን አትሞትም ይለዋል። ሳልሞት ቀርቼ ነው እንድሞትልህ ነው አይደል የምትፈልገው አንተ? አይ ብትሞት ምን ችግር አለው? አንተ ቆይ ግን ይሄ ሁሉ የድሮ ያ ፍቅራችን ያ ጓደኝነታችን የት ጥለው ነው ግን እንደዚህ የሆንከው ይለዋል ማለት ነው። አይ አንተ እኮ ነህ ራስህ ነህ በሰዓቱ እኮ እኔና ጓደኞቼን እዛ አጋልጠህ ባትሰጥ ኖሮ ይህ ሁሉ ፈተና ይህ ሁሉ ስቃይ አይደርስብህም ነበር ነው ያለው ማለት ነው። እንግዲህ ቢኒያም ማለት ደግሞ ያው ወንጀለኛ አይደግፍም ነበረ። ያፌት ወንጀለኛ ስለሆነ ከነሱ ጋር አልሆንም ስላለ ነው እንግዲህ ይህ ሁሉ ፈተና እንዲሁም ደግሞ የታሰረበትን ምክንያት ማለት ነው። እንደገና ደግሞ የቢንያምን ፍቅረኛ ሉሊት እንግዲህ ለሌላ ሰው ነው የሸጠችበት ማለት ነው። እናም ቢንያም ገኒ ቢንያም መቶብሻል፣ መቶልሻል፣ ወይኔ ጉድሽ ነው እንግዲህ የሸጥሻትንም ራሱ የት እንድላል እንዲህ እና ታዲያ ቢንያም ቆይ ዘንድሮ ቆይ ምንድን ነው ሰው ሁሉ እኔ ጋር ተነሳብኝ እንዴ? ቆይ ግን እሱስ ቢሆን ታዲያ ምን ሊያበላት ነው? በሰዓቱ ምንም ነገር የለውም ነበር ናለች። እንግዲህ በራብ ሊገላት ነው እንዴ? ምንድን ነው በችካር ሊገላት ነው ወይ ናለችው እና ገኒም ያኔ የከፈሉሽ ብር አሁን ላይ ያለ አንቺ ብላ ስትጮባትም ነበር ማለት ነው። እና አሁን ሉሊት በጣም ብዙ ፈተና ያለባት ምክንያቱም አንቺ ቆይ አልማዝ ቆይ ስነ ስርዓት ያዥ ቆይ እንገናኛለን ብሏታል። አንድ ላይ ቁጭ ብለው ከዛም በኋላ ፈርታ ነው እንግዲህ ወደ ላይ ወደ ቤዛ ስትሄድ ያገኘቻት ማለት ነው። ቤዛን ያገኘቻት ማለት ነው። እና ሉሊት መጨረሻዋስ ምን ይሆናል? ከ ጋ መጨረሻቸው ምን ይሆናል የሚለውን በቀጣይ ክፍል እናየዋለን። Bye bye።